ኤርትራውያን ከኢትዮጵያ ለመውጣት እስከ 4000 ዶላር የሚደርስ የተጋነነ ክፍያ እንደሚጠየቁ ገለጹ። በኢትዮጵያ የሚኖሩ ኤርትራውያን ወደ ሌሎች ሀገራት ለመሄድ ሲፈልጉ የመውጫ ቪዛ ለማስመታት እስከ 4000 ዶላር የሚደርስ የተጋነነ ክፍያ እየተጠየቁ መሆናቸውን ነው የገለጹት። የክፍያ ምክንያቱ ግልጽ እንዳልሆነና ወጥነትም እንደሌለው የተናገሩት ኤርትራውያኑ የኢትዮጵያ መንግስት የክፍያ መጠን ዳግም እንዲመለከተው መጠየቃቸውን የአሜሪካ ድምፅ ዘግቧል። የኢሚግሬሽንና ዜግነት አገልግሎት በበኩሉ እየተጠየቀ ያለው ክፍያ ለመውጫ ቪዛ ሳይሆን በህገወጥ መንገድ ለቆዩበት ጊዜ የሚወሰን ቅጣት ነው ማለቱን ዘገባው ያመለክታል። ክፍያው በኤርትራውያን ስደተኞች ላይ ብቻ ሳይሆን የሁሉም አገር ዜጎች ላይ ተፈጻሚ እንደሚሆን የተቋሙ የውጭ ዜጎች ምዝገባና ቁጥጥር ዳይሬክተር አቶ አዳነ ደበበ ገልጸዋል። አክለውም ክፍያው የውጭ ሀገር ዜጎች በኢትዮጵያ የሚቆዩበት ጊዜ በጨመረ ቁጥር ክፍያው እንደሚጨምር ጠቅሰው በህገወጥ መንገድ በሀገሪቷ ውስጥ እየኖሩ ያሉ የውጭ ሀገር ዜጎች በተቋሙ ተመዝግበው ህጋዊ የመኖሪያ ሰነድ እንዲይዙም አሳስበዋል።
ስማ ዘመዴ፣ ሰሞኑን አንድ ነገር ታዝበሃል? ይሄ የጠላት ካምፕ አካባቢ አንዲት የሚዲያ ዘመቻ።
አዎ፣ እና ሞቷል እያሉ ነው እኮ ነገርኩ ዘሜ። እና ሞቷል ምናምን እያሉ ነው። አንተ ደግሞ አትሞት፣ ክፉ ሰው ነህ አንተ መቼም። ናትናኤል፣ እነ ቶማስ ጃጀው፣ እነ ጎጃሜው ማን ነበረ ገሌው በሆዱ አስሮ የያዙት ጌትነት አልማው፣ እነዚህ ተሰባስበው ደብረ ጽዮንን ስንት የገደሉት፣ እንደ ማርያም አንገቱ ተቀበረ አሉ። ቀኝ እግሩ ሽሬ እንደ ስላሴ ተቀበረ አሉ። ጌታቸው ረዳ ሞታ አሉ። ጃልመሮን ስንቴ ነው የገደሉት? እና ዛሬ እናቴ አፈር ልሶ ተነስቶ ደብረ ጽዮን ተጌታቸው ረዳ ጋር መቀሌ ላይ ቡጢ ገጥሟል። ምን አባክ አንተ ምና በቴስታ ጋ ጋ እየተባባለ ነው። እነ ናቲ ያን እየዘገቡ ነው። አሁን ጌታቸው እንዲህ አለ፣ ደብረ ጽዮን እንዲህ አለ እያሉ ነው። ከሞት አስነስተዋቸው እግዚአብሔር በሚያውቀው ማለት ነው።
የታላላቅ ህልመኞች ልጆች ነን። ህልም ደግሞ በታሪክ መጽሐፍ ገጾች ብቻ ሳይሆን በዲኤንኤ የሚተላለፋልና ድንቅ ነው። Almost ታምር ነው። አስፈላጊ ሆኖ ሲገኝ ስበን እንመታለን፣ ስበን እናስከዳለን። የማመንመን ስትራቴጂያችን ግን የቀን ተቀን ዘይቤያችን፣ የውጊያ ውሎ ዘይቤያችን ሆኖ ይቀጥላል። በመጠዝጠዝ፣ በመነዝነዝ፣ ጠላትን በመገዝገዝ፣ ጠላትን በማወክ፣ ጠላትን እረፍት በመንሳት አመንምነን አድክመን እስትንፋሱን ሲጥ ማድረግ የዕለት ተዕለት የውጊያ ዘይቤያችን የሚሆነው። በዚህ ልክ ትልቅ ፈጠራዎቻችን ጨምረን ደግሞ ለመደበኛ ለ conventional ውጊያ እያዋልን ስንሄድ ድላችንም አጭር፣ የድል ጊዜያችንም አጭር፣ የማህበረሰብ የሞራል ልዕልናችንና ከፍታችንም ትልቅ ሆኖ ይቀጥላል ማለት ነው።
ሰነድ የሌላቸውን ስደተኞች እናባረራለን። የትራምፕ አዲሱ ተመራጭ እየተናገሩ ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በአሜሪካ የሚገኙ ሕጋዊ ሰነድ የሌላቸው በሚሊዮን የሚቆጠሩ ስደተኞችን እንደሚያባረሩ የገቡት ቃል የሚያስፈጽምላቸውን ቶም ሆማን የተባሉ ባለስልጣን ሾመዋል። የአሜሪካ ድንበር ቁጥጥር ዋና ባለስልጣን border czar ሆነው የተሾሙት በአንድ ወቅት የአገሪቱ የኢሚግሬሽንና ጉምሩክ ጉዳይ ዋና መስሪያ ቤት ተጠባባቂ ዳይሬክተራቸው ነበሩ። ትራምፕ ለድንበሮቻችን ጥበቃና ቁጥጥር ከሳቸው የተሻለ ሰው አይገኝም ብለዋል። ከዚህ በተጨማሪ በስደተኞች ጉዳይ አክራሪ አቋም ያላቸው ስቲቨን ሚለር የተባሉ ግለሰብ የጽህፈት ቤታቸው የፖሊሲ ጉዳይ ምክትል ኃላፊ አድርገው እንደሚሾሟቸው ዘገባዎች እያሳዩ ነው። ትራምፕ ስራ ሲጀምሩ የመጀመሪያው ተግባራቸው ሀገሪቱ ውስጥ ይገኛሉ ያሏቸውን እጅግ በጣም በርካታ ሰነድ የሌላቸውን ስደተኞች ከሀገር ማባረር እንደሆነ እየተናገሩ ነው።